በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
ሃሌሉያ። እግዚአብሔር አምላክ የተባረከ ነው። አሜን። Wow። እሺ፣ ዛሬ እንደ ጌታ ፈቃድ ሰሞኑን ለረጅም ጊዜ ስንማር የነበረውን ነገር ለመሰብሰብ የሚያልቅ አይደለም። Just ዛሬ ደምደም አድርገን ከዛ ወደ ሌላ ነገር እንገባለን። Praise God። አሜን። Testimony አለን ግን ዮኒ ና እስቲ ወደዚህ። Praise God። Come here. Testimony እያሰማን እስቲ ና እኔ ጋ። ሃሌሉያ። በጸሎት ውስጥ mic የት አለ? Praise God። እኔ ልናገር? ለምንድን ነው የምናገር? Praise God። እናገርልሃለሁ። ያዘ በደንብ አድርጌ አጨብጭቡለት እስቲ። Praise God። ይኸውላችሁ በጸሎት ውስጥ result አለ። When we pray እግዚአብሔር ጸሎትን ይመልሳል። አሜን። ስለ ጸሎት ማስተምራችሁ የህይወታችሁ ከፍታ ያለው ሚስጥሩ እዛ ውስጥ ስለሆነ ነው። አሜን። Praise God። ሲያጫውተኝ ነበር ሲመሰክርልኝ። ሶስት ምስክርነት ነው ያለው። Wow, praise God። አሜን። አንደኛው በጣም ለረጅም ጊዜ የተያዘ case ነበር አይደል? ወደ ሌላ ሀገር ለመሄድ እሱኛውን እንኳን ብዙ ምን ያልጸለይኩበትም፣ ግን የእሱ እምነት ነው። እንደ እምነቱ ነው። እስቲ ንገራ፣ ስንት ጊዜ ነው የቆየብህ process? ስንት ዓመት? 4 ዓመት ነው የተያዘው process ኡ። ያ ሰው እንጂ አንተ ራስህ። ከዛ what happened ንገራቸው እስቲ። መቼ ነው የጸለይነው?
የመጀመሪያ የጸሎታችን ቀን።
ሮብ፣ የአሁኑ የሮብ። Wow፣ እሺ።
በቃ በጣም ተስፋ ቆርጬበት ነበርና
ድምፅ ጨምሩለት።
በጣም ተስፋ ቆርጬበት ነበረ። እዛ እየጸለይን ቪዛዎች የሚመቱ ቪዛዎች አሉ።
አልኩ እንዴ ስለ ቪዛ ወጣኝ። እሺ፣ ለሱ ብቻ እሺ። አይ መንፈስ ቅዱስ prophetically መጣ ማለት ነው።
ከዛ በፊት እዛ ውስጥ እየጸለይን ጻፉ ስትል ማለት ነው መጀመሪያ የጻፍኩት እሱ ነበር። ይሄ ነገር በቃ ማለቅ አለበት።
Praise God። እሺ።
እና ጸለይን ጨረስን አለቀ። በንጋታው ተደወለልኝ። Good news ተነገረኝ።
Praise God. The next day እግዚአብሔር ይሰማል፣ ደግሞ ምን ያደርጋል? ይመልሳል። Praise God. He will give you the desire of your heart. ይሄ ነው የሆነው። እኔ ራሴ ከካናዳ ይዤለት የመጣሁት ወረቀት ነበር አላልቅ ብሎ ይዘና ተብዬ በመልእክት አይሆንም፣ ለካ በ anointing ነው የሚሆነው። Praise God. It's happened. ሌላው ሶስተኛው፣ ሁለተኛው ያምህ ነበር ሆድህን ለረጅም ጊዜ ያመኝ ነበር አለ። በጣም ለረጅም ጊዜ ያመው ነበር። What happened ከዛ በኋላ?
ሆዴን ያመኛል፣ የጥሬ ስጋ ምናምን
አለቀ ብሎት
እና almost ወደ ስድስት ሰባት ጊዜ ነው መድኃኒት የወሰድኩት እና ውስጥ ውስጥ ሆዴን ያመኛል በጣም ነው ያስበላኝ።
አትወፍርም ግን እየበላ ነው ውስጥ።
እና ምን አስቤ ነበረ፣ ይሄ ነገር በራሴ ጥፋት የመጣ ነገር ነው፣ ከአሁን በኋላ አልበላም፣ በቃ ዶክተር ጋር እሄዳለሁ ምናምን ነገር ብዬ እያሰብኩኝ ነበር። እና የሆነ ቀን የጌታ እራት እየወሰድን በራሳችን ጥፋት እንኳን፣ በራሳችን mistake እንኳን የሚመጣን ነገር ከደሙ የተነሳ
Praise God.
የክርስቶስ ስጋ ስለነበረ በክርስቶስ ስጋ የተነሳ ከዛ miss አረኩኝ። የክርስቶስ ስጋ ነው በእኔ ውስጥ፣ በሽታ መስራት የለበትም፣ ለምን ዶክተር ጋር እሄዳለሁ አልኩኝ። በቃ ሆነ healed።
Praise God. እና ተፈወስ። እየወፈርኩ ነው አሁን ያለው። Is healed. Praise God. ሶስተኛው ደግሞ መንፈስ ቅዱስ አልተሞላ ነበር። ረጅም ጊዜ መንፈስ ቅዱስ መሞላት ትፈልጋለህ ለጸኝ ነበር። Then what happened?
እንደመጣሁኝ ነው እዚህ ሀገር።
ጨርሳቸው በ testimony. Praise God.
አንድ ላይ እዚህ ሀገር እንደመጣሁ ነበር እና በጣም ጸልይ ነበር። ኢትዮጵያም ላይ በጣም ፍላጎት ነበረኝ እና አንዴ ሰኞ ዕለት ይሁን Wednesday መንፈስ ቅዱስ ያልተሞላችሁ በልሳን የማትጸልዩ ፊት ለፊት ተብሎ ወጣሁኝና ያኔ ተጸለየልን ምናምን ጸለይን። ለእኔ ጊዜ ስጸልይ ራሴን በልሳን እየጸለይኩ ነው ያገኘሁት።
እስቲ አጨብጭቡለት በደንብ አድርጋችሁ። You are blessed. Praise God. የሰዎችን ህይወት የሚለውጠው መንፈሳዊ ነገር ነው። Testimony አለ በውስጣችን አሁንም፣ አይደለም እንዴ? በውስጣችን testimony አለ። He's healed፣ process ኡ ተሳክቷል፣ መንፈስ ቅዱስን ተሞልቷል። እንግዲህ ምን ቀረው ይሄ ልጅ? Praise God. አሜን። ጥቂት ነው የቀረው። ጌታ ይባረክ። Prayer፣ የጸሎት አስፈላጊነት። አሜን። ዛሬ ስለ ጸሎት አስፈላጊነት ለዚህ session፣ ለዚህ season መዝጊያ የሆነ ሀሳብ እናገራለሁ። Praise God. እንደ ጌታ ፈቃድ ዛሬ ማታ ወደ ጋና እንሄዳለን። ጌታ ይባረክ። ዓመታዊ ሴሚናራችን ይቀጥላል። በዚህ ዙር ብዙ አንድ አምስት ሆነን ነው የምንሄደው። ዘሌ ይሄዳል። Praise God. በዚህ ዓመት ይሄዳሉ። ሌላ ማን ነው? እነ መስፍኔ የት አለ? መስፍኔ ከላይ ነው መሰለኝ፣ ላይ ነው ያለው። መስፍኔ ከኔ ጋር ይሄዳል። ጌቱ ይሄዳል። ሀኒ ትሄዳለች። Praise God. ማን የቀረኝ? ስዩሜ ይሄዳል። Praise God. ስለዚህ አንድ ስድስት ሰባት ሆነን ነው የምንሄደው። Next year ደግሞ ትሄዳላችሁ፣ ተዘጋጁ። ስለዚህ impartation አለ። Great time ነው የምናሳልፈው። እንደ ጌታ ፈቃድ ዛሬ ወጥተን ከዛ ቅዳሜ ነው የምንመለሰው። ረጅም ጊዜ አይደለም። በኋላ እንጸልያለን ስለ ጉዟችን። አሜን። Okay፣ መጽሐፍ ቅዱሳችንን በኤፌሶን ምዕራፍ 6:18 ላይ አውጥተን አጭር ነገር ነው የምናገረው ዛሬ፣ አላቆያችሁም። Praise God. ኤፌሶን ምዕራፍ 6 ቁጥር 18 እናወጣና እናነባለን። አንብበው። Yeah.
በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ።
Praise God.
ይህንንም በማሰብ ንቁ፣ ስለ ቅዱሳንም ሁሉ በትጋት ልመና አቅርቡ።
Okay፣ ስለ ጸሎት አስፈላጊነት እየተማርን ነው። ድምፅ ጨምሩልኝ። ዛሬ የማወራው የምናገረው ነገር we need prayer because ጸሎት መንፈሳዊ ጆሮአችንን ይከፍታል። አሜን። ስለ መንፈሳዊ ጆሮ መከፈትና ስለ መንፈሳዊ ዓይን መከፈት ነው ዛሬ የምናገረው። ከዛ በኋላ we'll pray. Prayer will open your spiritual ears. መንፈሳዊ ጆሮአችን እንዲከፈት ያደርጋል። ብዙ ሰው መንፈሳዊ ጆሮው ደንቆሮ ነው። Okay, I want you to know that የብዙ መንፈሳዊ ሰዎች ችግር ወይም የብዙዎቻችን ችግር በተለያየ ጊዜ ህይወታችን የሚያልፍበት challenge የመንፈሳዊ ጆሮአችን አለመከፈት ነው። ምን ማለት ነው? We don't hear፣ የእግዚአብሔርን ድምፅ ስለማንሰማ፣ መንፈሳዊ ጆሮአችን ስላልተከፈተ mostly የምናደርገው ነገር ወይ ከዜና የሰማነው ነው፣ ወይ ከሰው የሰማነው ነው፣ ወይ ከአእምሯችን ያፈለቅነው ነው፣ ወይ ደግሞ ሴጣን የነገረን ነው። Because መጽሐፍ ቅዱስ ሲናገር ምን ይላል? ዲያብሎስ ከድሮም ሐሰተኛ ነው ይላል፣ አይደለም? የሚናገረውንም የሚናገረው ከራሱ አፍልቆ ነው ይላል። Okay። ስለዚህ ሰው የእግዚአብሔርን ድምፅ ካልሰማ ወይ በራሱ ድምፅ ነው የሚመራው፣ ወይ በሰው ድምፅ ነው የሚመራው፣ ወይ ደግሞ በአጋንንት ድምፅ ነው የሚመራው። ከዚህ ከሶስቱ ድምፅ ሌላ የለም። እግዚአብሔርን ካልሰማን ወይ ራሳችንን ነው የምንሰማው ስጋ፣ ወይ ሰውን፣ ወይ ዲያብሎስን ነው። የብዙ ሰዎች ህይወት ወደማያልቅ ጦርነት ውስጥ፣ ወደማይጨረስ struggle ውስጥ የሚገባው because they can't hear the voice of God. They can't. And they don't want sometimes. ነገር ግን prayer ወይም ጸሎት መንፈሳዊ ጆሮአችንን እንዲከፈት ያደርጋል። አሜን። መንፈሳዊ ጆሮአችን እንዲከፈት ያደርጋል። እግዚአብሔርን የመስማት ability ይሰጠናል። I don't know ምን ያህል ይሄ ነገር important እንደሆነ እንደምታስቡት ወይም ምን ያህል value እንደምትሰጡት አላውቅም። But for me እግዚአብሔርን መስማት ምትክ የሌለው ነገር ነው። For me, I don't have any ሌላ replacement የለኝም። እግዚአብሔርን ከመስማት ሌላ አማራጭ የለኝም። Because እግዚአብሔርን ያልሰሙ ሰዎች የሚሆኑትን አይቻለሁ፣ የደረሰባቸውን አይቻለሁ፣ የገቡበትን ማጥ አይቻለሁ፣ መውጫ እንዴት እንዳጡ I have seen a lot። ሰዎች እግዚአብሔርን ባለመስማት በሚሄዱበት መንገድ ውስጥ they will pay price። እግዚአብሔርን ባለመስማት ስንሄድ አንዳንድ ጊዜ እውነት ነው፣ እግዚአብሔር መሐሪ ነው። እግዚአብሔር የንስሐ አምላክ ነው። እግዚአብሔር ንስሐችንን ይቀበላል። እግዚአብሔር ይቅር ይላል። ነገር ግን እግዚአብሔር ይቅር ቢለንም እንኳን እግዚአብሔርን ባለመስማት ግን በሕይወታችን ላይ irreversible የሆኑ ወይም ደግሞ ተመልሰው ሊታደሱ የማይችሉ damage ኦች ግን በሕይወታችን ላይ እናመጣለን። ቀስ ብዬ ነው የምናገረው። Okay፣ ስሙኝ። በህይወታችን ላይ reversible ያልሆነ ችግር አለ። አንዳንዴ መመለስ ንስሐ ብንገባም እንኳን የማይስተካከል። Listen፣ ንስሐ ገብተን ተንፈራፍረን ጸልየን repent አድርገን ጨርሰን ራሱ reverse የማያደርግ የህይወት condition አለ። እግዚአብሔርን ባለመስማት የገባንበት። አንዳንዴ ንስሐ ስንገባ እግዚአብሔር ይቅር ይለናል። ምንም ችግር የለም ልጄ ሆይ፣ አንተ ድሮም ልጄ ነህ፣ ባልሰማም ልጄ ነህ፣ ብሰማም ልጄ ነህ፣ አይዞህ ልጄ ጎሽ ብሎ እንኳን ብሎ ግንባራችን እግዚአብሔር he will come back to our rescue። ነገር ግን reverse የማይሆኑ ግን damage ኦች ይኖራሉ ህይወታችን ላይ። Sometimes irreversible የሆኑ፣ መቀየር የማይችሉ፣ መለወጥ የማይችሉ፣ እድሜ ልካችን አብረናቸው የምንኖራቸው፣ for the rest of our life ዋጋ የሚያስከፍሉ፣ ለሚቀጥለው ዘመናችን ሁሉ ፍሬያቸውን እየበላን አብረናቸው የምንኖራቸው ሁኔታዎች ውስጥ እንገባለን እግዚአብሔርን ባለመስማት ስንሄድ። I have seen people፣ ሰዎች እግዚአብሔርን ሳይሰሙ ትዳር ውስጥ ሲገቡ፣ እግዚአብሔርን ሳይሰሙ አገር ሲቀይሩ፣ እግዚአብሔርን ሳይሰሙ church ኣቸውን ለቀው ሲሄዱ፣ የእግዚአብሔርን ድምፅ ሳይሰሙ invest ሲያደርጉ፣ የእግዚአብሔርን ድምፅ ሳይሰሙ በአገልግሎት ውስጥ በተለያየ ሁኔታ without confirming the voice of God በሕይወታቸው ላይ የወሰዱት ውሳኔ ከእግዚአብሔር ዘንድ ምሕረትና ይቅርታ ቢያመጣላቸውም ነገር ግን ብዙዎች ሕይወታቸውን መልሰው ማግኘት ግን አልቻሉም። Ministry አገልግሎታቸውን መልሰው ማግኘት አልቻሉም። ጤናቸውን መልሰው ማግኘት አልቻሉም። ትዳራቸውን መልሰው ማግኘት አልቻሉም። ለምን? እግዚአብሔር መሐሪ ነው። የእግዚአብሔር ምሕረት ግን ሁሉ ነገር reverse አያደርግም በሕይወታችን ላይ። You have to understand. Hearing the voice of God is one of the most important thing in our life. የእግዚአብሔር ሰው ኬኔት ሄገን ሲናገሩ ምን ይላሉ? የአንድ አማኝ፣ የአንድ ክርስቲያን፣ የአንድ አገልጋይ፣ የአንድ የእግዚአብሔር ሰው greatest success ወይም ትልቁ ስኬቱ ምንድን ነው ካላቸው አሉ፣ እግዚአብሔርን የመስማት ability ነው። The ability to hear his voice. That's your strength. Spirituality ማለት፣ መንፈሳዊነት ማለት እግዚአብሔርን የመስማት ብቃት፣ the ability to hear his voice። እርምጃ በሕይወታችን ላይ ከመውሰዳችን በፊት፣ አንድ ነገር ውስጥ ከመግባታችን በፊት፣ ከገባንበት ነገር ውስጥ ከመውጣታችን በፊት Major የሆኑ decision ኖች በህይወታችን ላይ ከማድረጋችን በፊት everyday በምንኖረው ህይወት ላይ እግዚአብሔርን የመስማት ability ያችን እየጨመረ ከመጣ ህይወታችን በድል የተሞላ ይሆናል። አሜን። የአንድ አማኝ፣ የአንድ ክርስቲያን primary responsibility እግዚአብሔርን መስማት ነው። Primary። ጌታ ኢየሱስ ሲናገር እንደዚህ አለ፣ በጎቼ ምን ያደርጋሉ? ድምፄን ይሰማሉ። ዮሐንስ 10:27፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነርሱም ምን ያደርጉኛል? ይከተሉኛል። አዎ፣ የበግ አለ፣ የበግ primary responsibility ው እረኛውን መስማት። የበግ የመጀመሪያው ኃላፊነት ሳር ማፈላለግ አይደለም፣ በረት ማፈላለግ አይደለም። እየገባችሁ ነው የምናገረው ነገር? ቤት መኖሪያ ማፈላለግ አይደለም። Primary responsibility ው እረኛውን መስማት ነው። በጎቼ ድምፄን ይሰማሉ። Praise God፣ ሃሌሉያ። በጌታ በኢየሱስ ስም እግዚአብሔርን የመስማትን ስጦታ ወይም ያንን ጥበብ በጌታ በኢየሱስ ስም ተካፈሉ። አሜን። Wow, you see, አንድ ነገር ላሳያችሁ እፈልጋለሁ። Praise God። የጌታ መንፈስ እዚህ አለ። አሜን። ስለዚህ በሕይወታችሁ ላይ እግዚአብሔርን መስማት ስትጀምሩ ምን ማለት ነው? የስኬት ህይወታችሁ ጀመረ ማለት ነው። ማሸነፍ ጀመራችሁ ማለት ነው። ድል ድል ይሸተኛል የሚለው መዝሙር የሚዘመረው የእግዚአብሔርን ድምፅ መስማት ስትጀምሩ ነው። When you hear that voice, then you start to sense victory. Praise God. ስለ ዳዊት እስቲ እንመልከት። የዳዊት victory ምኑ ላይ ነው ያለው? ዳዊት እኮ victory ያለው እግዚአብሔር መስማቱ ላይ ነው። እግዚአብሔር ሆይ ልውጣን ልዋጋ፣ አሳልፈህ ትሰጠኛለህ፣ ከእኔ ጋር ትሄዳለህ እግዚአብሔር ሆይ ይላል። አዎ ሲለው፣ praise God፣ ድል ድል ይሸተኛል እያለ ይወጣል። ገብቶሃል? አዎ። ቆብ ሲመጣለት አለ ድል ድል ይሸተኛል። But when he hears the voice of God, the voice, praise God, ሂድ ሲለው እግዚአብሔር፣ I see victory ይላል። Praise God. ታየዋል ድል። አሜን። አንዳንድ ጊዜ ደግሞ no, no፣ ትናንትና የወጣው በፊት ለፊት ነበር ይለዋል እግዚአብሔር ከእሱ ጋር ሲያወራ። ትናንት የወጣው በፊት ለፊት ነበር፣ አሁን ዛሬ ደግሞ በጀርባ በኩል አድርገህ በጠላቶች ላይ ትሄዳለህ ሲል፣ praise God፣ ድል ድል ይሸተኛል ይላል። ለምን? Voice ሰምቷል። The voice of God. የእግዚአብሔርና የሙሴ relationship ምን ነበር? ሄዳችሁ መጽሐፉን ስታነቡ አልዓዛርና ማነው ማርያምና አሮን በሙሴ ላይ ባንጎራጎሩ ጊዜ እግዚአብሔር መጣና፣ because እነ ማርያም ምን ነበር ያሉት ሲያወሩ? እግዚአብሔር በሱ ብቻ ነው የተናገረው አሉ። ትንቢት ነው፣ እኛም አጣድፈነዋል፣ ራእይ ነው፣ ሁሉም ነገር አይተናል። እሱ ምን ስለሆነ ነው እንደዚህ የሚሆነው እያሉ አወሩ ይላል። እግዚአብሔር መጣ። Praise God። አንድ ሰው ታማ ብሎ እግዚአብሔር መጣ። መጣ ይላል። በማደሪያው ድንኳን ተገለጠ እግዚአብሔር። ስሙ አላቸው፣ በመካከላችሁ ነቢይ ቢኖር በራእይ ወይም በሕልም እናገረዋለሁ። ከሙሴ ጋር እኮ ነው ያለው። አፍ ለአፍ ነው የማወራው፣ እንደ ወዳጅ ነው የማወራው። እናንተ ማታውቁት እኛ አፍ ለአፍ የምናወራው ብዙ ነገር አለ። ደግሞ ደርሳችሁ እናንተ ሙሴ ማን ነው ትላላችሁ አለ። This is our relationship. በሕይወታችን ላይ ያለ ድል እግዚአብሔርን ከመስማት ጋር የተያያዘ ነው። I'm telling you this. I'm not just preaching. አለበለዚያ ህይወታችን የሚሆነው በብክነት የተሞላ ነው። በ stress፣ በብክነት፣ በጦርነት። እረኛውን የሚሰማ በግ ምን ይሆናል? ወይም የማይሰማ፣ የመጀመሪያው እረኛውን የማይሰማ በግ ይጠፋል። Okay፣ ይጠፋል። አይሰማማ፣ ይጠፋል። ወደ እግዚአብሔር ወዳየለት ፍጻሜ መሄድ አይችልም። ወደ ህልሙ መድረስ አይችልም። ህይወቱን በጋራ ወይም ደግሞ የህይወቱን እግዚአብሔር ወዳየለት የህይወት destiny መድረስ አይችልም። Because he will be lost. እረኛውን የማይሰማ በግ he will be lost፣ ይጠፋል። Praise God. የለም፣ አይገኝም። ተመልከቱ፣ የህይወት ዓላማውን ይስታል፣ destiny ውን ይስታል፣ የሚሄድበትን ነገር አያውቅም። He will be lost. እረኛውን ካልሰማ በግ ይጠፋል። That's our hope. First year ላይ የምትማሩት አንዱ ኮርሳችሁ ይሄ ነው።
እግዚአብሔርን የመስማት ጥበብ አይደለም። ለምን? የበግ ተስፋው እግዚአብሔርን መስማቱ ነው፣ ወይም እረኛውን መስማቱ ነው። እረኛውን የማይሰማ በግ ሌላው ምን ይሆናል? ይሰረቃል። ምን ማለት ነው? Idea ይሰርቀዋል። ያለው ነገር ይወሰድበታል። መሄድ ወደማይፈልገው አቅጣጫ ይነዳል። በጠላት ኃይል ይገደዳል። ባዶውንና ብቻውን ይቀራል። ተመልከቱ፣ መጥፋትና መሰረቅ የተለያየ ነው። ስንጠፋ we are lost፣ ስንሰረቅ ግን we are forced። አያችሁ፣ መጥፋት የመጀመሪያው stage ነው። ምንድን ነው? Confusion ነው። መንገድ ቤት ነበር፣ በዚህ ነበር፣ በዚህ ነበር፣ በዛ ጋር ነበር። መሰረቅ ግን ጉልበት አለው፣ ከኋላ ሰራቂ አለ ማለት ነው። Reverse ወደማይደረግበት situation ላይ የመጣ situation ነው። የጠፋ ሰው ይገኝ ይችላል፣ ወይ የጠፋ በግ ሲንከራተት ይገኝ ይሆናል። የተሰረቀ በግ ግን ቋንጣ ሆኗል። Already ጥብስ፣ የትናንትና ጥብስ ሆኗል። Already ተሰርቆ ከሆነ ገብቷችኋል የምናገረው? የጠፋ ሲንከራተት ይገኛል። የተሰረቀ ግን የመገኘት probability ው በጣም፣ ለምን? በግ ከተገፈፈ በኋላ የማን እንደሆነ በፍጹም ሊታወቅ አይችልም። የኔ ነው ሁሉ ማለት አትችሉም። አንዴ ከተገፈፈ በኋላ እግዚአብሔርን የማይሰማ፣ እረኛውን የማይሰማ በግ ይሰረቃል። ህይወት ይሰርቀዋል። ጠላት ይሰርቀዋል። Force ይደረጋል። In the name of Jesus፣ በጌታ በኢየሱስ ስም ይሄ የእኛ ዕድል ፈንታ አይደለም። አሜን። This is not my portion. I will hear the voice of God in prayer. እረኛውን የማይሰማ በግ ይሞታል፣ ይገደላል። ነገሮቹን መልሶ ማረም ወደማይችልበት ደረጃ ይደርሳል። ተስፋ ቢስ በሆኑ ሁኔታዎች ህይወቱ ይሞላል። ለጠላት ሐሳብ ይሰጣል። ይሄ ነው የሚሆነው። Even physically ያለ ዕድሜ ሁሉ ሊሞት ይችላል። Because አልሰማማ። መጽሐፍ ቅዱስ ሲናገር የሚሰማኝ ቢኖር የሚለው ቃል አለ። Praise God። አሜን። አልሰማም፣ እግዚአብሔር አልሰማም። እግዚአብሔርን መስማት፣ መንፈስ ቅዱስን መስማት፣ በጸሎት ጊዜ መውሰድ፣ ከእግዚአብሔር ጋር fellowship ማድረግ ህይወታችን luxury አይደለም። ህይወታችን የምንጠብቅበት major የሆነ ወሳኝ ነገር ነው። It's not a luxury life. Prayer luxury አይደለም፣ survival ነው። It's about survival. እረኛውን የሚሰማ በግስ ምን ያደርጋል? እረኛውን ይከተላል። Praise God. ወደ ህይወት ውሃ ምንጭ ይሄዳል። When you hear የእግዚአብሔርን ድምፅ መስማት ስትጀምሩ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም ነገር የለም። ይሄን የሚል ሰው እረኛውን የሚሰማ ሰው ነው። የሚያሳጣኝም ነገር የለም። ለምን? I will follow him. ሃሌሉያ። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን ምን ያደርጋታል? ይመልሳታል፣ restore ያደርጋታል። በሞት ጥላ መካከል እንኳን ብሄድ፣ because I heard his voice። እግዚአብሔር በዚህ ጋር ባለፍኩ ጊዜ ካንተ ጋር ሆናለሁ ስላለኝ፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉ ነገር አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። Praise God. Receive this anointing. ይህንን ልብ በጌታ በኢየሱስ ስም ተቀበሉ። አሜን። ከዜና ህይወት፣ ከ information ህይወት፣ ከመረጃ ህይወት አዳም የሆነው ምንድን ነው? እረኛውን አለመስማት ነው። የአዳም እና የሔዋን ችግር ምንድን ነው? እግዚአብሔርን ባለመስማት ነው። They replaced የእግዚአብሔርን ድምፅ በማ ድምፅ ተኩት? በሰይጣን። እግዚአብሔር አዳም ጋር ሲመጣ ያለው ነገር እንደዚህ ነው። የሚስትህን ቃል ሰምተሃልና በእኔ ተክተኸዋልና። Praise God. አሜን። ስለዚህ ጸሎት እግዚአብሔርን ወደምንሰማበት መንፈሳዊ position ውስጥ ያመጣናል። You see, እግዚአብሔርን መስማት position ይፈልጋል። There is a place to hear the voice of God. There is a position, a spiritual position አለ። እግዚአብሔርን የመስማት መንፈሳዊ position አለ። ለምሳሌ town አካባቢ የሚሰራ ሰው town አካባቢ ያለውን ወሬ ይሰማል። አይደለም? ድራጎን ሲቲ አካባቢ የሚሰራ ሰው ድራጎን ሲቲ አካባቢ ያለውን ወሬ ይሰማል። አይደለም? ከዛ ደግሞ የት አለ ልበል፣ ሌላ ምን አለ ንገሩኝ እስኪ። ክፍለ ሀገር ያለ፣ ለምሳሌ ፕሪቶሪያ ከሆነ የሚሰራ አንድ ሰው ፕሪቶሪያ አካባቢ ያለውን ወሬ ይሰማል። ረስተንበርግ ከሆነ ረስተንበርግ አካባቢ ያለውን ይሰማል። አይደለም? You need to have a position to hear አንዳንድ ወሬዎችን። እንዲህ ወሬም ራሱ እኮ ጠቃሚም ይሁን ብኩን ወሬ ለመስማት you have to position yourself። ወሬው በሚወራበት አካባቢ እኮ መገኘት ያስፈልጋል። ወሬ እኮ በዛሬ ጊዜ እኮ ቀላል ነገር አይደለም። እዛ እኮ social media ወሬ ስለሆነ ነው እኮ በጣም famous የሆነው። ወሬ እኮ ስለሆነ ነው። ወሬ እኮ ትምህርት እኮ ቢሆን ኖሮ ፌስቡክ የሚያውቅ ሰው አልነበረም። ማንም ሰው ፌስቡክ ግን ወሬ ስለሆነ ነው። If you don't position yourself በአንዳንድ ቦታዎች ላይ የዛ አካባቢ ወሬ አይሰማም። ገብቷችኋል? Town የማይውል ሰው፣ ስለ town ሁኔታ የማያውቅን ሰው ሄዳችሁ አዲስ ዕቃ መጥቶ፣ አዲስ ዕቃ ከመጣ በኋላ ደላሎች አምጥተውልኝ ከዛ በኋላ ከዚህ መጥተው በዚህ በዛ ብታወሩት ግራ ይገባል። እነማን ናቸው መጡብህ ይለዋል። ደላሎች አይ ደላላ ነው ያልኩት ሌባ አይደለም። ለምን he doesn't even understand። ለምን አንዳንድ ወሬ እንዲገባ you have to have that position። Position ያስፈልጋል። እግዚአብሔርን ለመስማት we need to have a certain position to hear the voice of God። ያንን position እስካላገኘን ድረስ የእግዚአብሔርን መስማት አንችልም። ለዚህ እኮ ነው ኤልያስ በዛ በዋሻ ውስጥ ተደብቆ በነበረ ጊዜ አውሎ ንፋስ ሆነ ይላል። እግዚአብሔር አልነበረበትም። አይደለም እንዴ? ምድር መናወጥ ሆነ፣ እግዚአብሔር በዛ ውስጥም አልነበረም። ሶስተኛው ደግሞ ምን ነበር ያለፈው? Something ብቻ አለፈ፣ እግዚአብሔርም በዛ ውስጥ አልነበረም። ከዛ በኋላ ይላል የዝምታ ጊዜ ሆነች ይላል። ያን ጊዜ ኤልያስም ይላል እግዚአብሔርን ለመስማት ወደ ዋሻው አፋፍ ወጣ ይላል። Because you need to have a position to hear the voice of God. በነበረበት ቦታ ሆኖ እግዚአብሔርን መስማት አይችልም። ስለዚህ ወደ አፋፉ ላይ ወጣና እግዚአብሔርን ለመስማት position ኑን ቀየረ። ይህን እግዚአብሔር በዛ ውስጥ መናገር ጀመረ። አያችሁ፣ when we pray, we position ourselves to hear the voice, to hear the voice. Praise God. አሜን አሜን። አያችሁ፣ በሕይወታችን ላይ እግዚአብሔርን መስማት ስንጀምር ከመንፈሳዊ ድንቁርና ውስጥ እንወጣለን። መንፈሳዊ ድንቁርና ደግሞ ከባድ በሽታ ነው። ሰው መንፈሱ ሲደነቁር ሰውንም አይሰማም፣ እግዚአብሔርንም አይሰማም፣ ወዳጆቹንም አይሰማም። Because spiritual ጆሮአችን ሲከፈት ያን ጊዜ የእግዚአብሔርን ነገር flow ማድረግ እንጀምራለን። በምሳሌ መጽሐፍ ላይ አባትና ልጅ ሲመካከሩ የምንሰማው ብዙ ጽሑፍ አለ። ምሳሌ ላይ ልጄ ሆይ ቃሌን ስማ፣ ጆሮዎችህን ወደ ምክሬ ያዘንብሉ። That was prayer ኡ፣ ሁልጊዜ ጸሎቱ እሱ ነው። አዳምጠኝ፣ የምልህን ነገር ስማ፣ እንዲህ ብታደርግ ቃሌ ለአጥንትህ ጠገን ይሆናል፣ ብልጽግና ወደ ሕይወት ይመጣል፣ ዕድሜ ዘመን በእረፍት ይሞላል። እዛ አባት እኮ ነው እንደዚህ የሚለው፣ ልጄ ሆይ ስማኝ ይላል። ስለዚህ prayer ህይወታችንን ወደ እግዚአብሔርን ወደ መስማት position ያመጣል። አሜን። ጌታ ኢየሱስ ሕይወቱ ላይ ከነበረው ስኬታማ ጉዞዎች መካከል አንዱና ዋነኛው ስኬት አባቱን የመስማት አቅሙ ነው። አሜን። ጌታ ኢየሱስ ሁልጊዜ የሚናገረው የነበረው ነገር ምንድን ነው? አባቴ የሚናገረውን እሰማለሁ አለ። ዮሐንስ 8:26፣ በእናንተ ላይ ብዙ የምናገረውና ብዙ የምፈርደው ነገር አለኝ፣ ዳሩ ግን የላከኝ ታማኝ ነው፣ ከእርሱ የሰማሁትን ለዓለም እናገራለሁ። Praise God. ከእርሱ ምን ያልኩትን የሰማሁትን ለዓለም እናገራለሁ። ቃሉ ጠብ የማይል ሰው ካላችሁ እግዚአብሔርን የሚሰማና የሚናገር ሰው ነው። Praise God. በጌታ በኢየሱስ ስም ጆሮቻችሁ ይከፈቱ። In the name of Jesus. በጌታ በኢየሱስ ስም ከመንፈሳዊ ድንቁርና ነፃ እንድትወጡ ጸልይላችኋለሁ። I pray in the name of Jesus. ዘመናችሁ በብኩንነት እንዳያልቅ፣ በምድረ በዳ እንዳያልቅ receive the ability to hear the voice of God in the name of Jesus. ሃሌሉያ አሜን። ጆሮአችሁ ይከፈት። When you walk ከዚህ በኋላ ድምፅ ትሰማላችሁ። ተኝታችሁ ንቁ ትሰማላችሁ። መኪናችሁን እየነዳችሁ Holy Spirit will speak to you በልባችሁ ላይ ቃል እየሰማችሁ ድምፅ ወደ እናንተ ይመጣል። አሜን። ተንበርክካችሁ ድምፅ ወደ እናንተ ይመጣል። You will hear him. ህይወታችን ላይ ህይወታችን destroy የሚያደርግ ነገር ብዙ የምንሰማው ነገር፣ ብዙ የምንሰማው ነገር። That's why እኔ bad news መናገር አልወድም። በቃ ከተወሰነ ጊዜ ወዲህ I don't ማለት የሆነ bad news ከሰማሁ አልናገርም እንጂ ሌላ ሰው ሲነግረኝ እንደ አዲስ ነው የምሰማው። I don't like። ለምን? የምንሰማው ነገር it will affect us።
Always. I'm not a good person bad news በመናገር። Praise God. አልችልበትም፣ አቆይባችኋለሁ። Bad news ካለ it will take time. Good news ካለ አወራለሁ። አሜን። ጌታ ኢየሱስ ይሰማል አባቱ። ኢሳይያስ 58:11፣ እግዚአብሔር ሁል ጊዜ ይመራሃል፣ ፀሐይ ባቃጠለው ምድር ፍላጎትህን ያሟላል፣ አጥንትህን ያበረታል። በውሃ እንደረካ የአትክልት ቦታ እንደማያቋርጥ ምንጭ ትሆናለህ። አሜን። እንደማያቋርጥ ምንጭ ትሆናለህ። Praise God. እግዚአብሔርን ሰምተን በምንሄድበት መንገድ you will be successful. ልምላሜ ብቻ ይገጥማችኋል። Praise God. You shall flourish in the name of Jesus. እግዚአብሔርን ሰምታችሁ ስትሄዱ ማንም አያስቆማችሁ። ማንም ከፊታችሁ አይቆምም። Who can stand against? No one. No one. Praise God. ንጉሱ ስለ እናንተ በተናገረው መንገድ ላይ walk ማድረግ ስትጀምሩ እግዚአብሔር responsible ይሆናል። You are insured. በ divine insurance ውስጥ ትገባላችሁ። ኢንሹራንስ ያለው ኑሮ መኖር አለባችሁ። እሱም ደግሞ እግዚአብሔር የመስማት ኑሮ ነው። You will be insured. አንዳንድ ሰዎች ሁኔታውን ያያሉ። ሁኔታውን ነው የሚያዩት። እንደዚህ ብታረግ፣ እንደዚህ ብታረግ፣ እንደዚህ ብታረግ፣ እንደዚህ ብታረግ፣ እንደዚህ ብታረግ፣ እንደዚህ church ብትጀምር፣ አገልግሎት ብትጀምር፣ አንተ እኮ ወጥተህ ብታገለግል፣ እንደዚህ እኮ ብትሆን፣ እኛ እኮ ይሄን ያህል እንሰጥሃለን። አይ አይ የሚል ጥቅስ የለም እንጂ አይ ብዙ ሰዎች እየመጡ ብዙ ነገር ይሉ ነበር በፊት። እኔ በአገልግሎት ላይ በነበርኩበት ጊዜ፣ አንተ ፓስተር፣ አንተ ላይ ያለ ጸጋ ይሉኛል። አቤት፣ እሺ፣ ምን ሆነ? እሳት ነዋ። ከዛ የራስህን አገልግሎት አትጀምርም? ድሮ ነው። እግዚአብሔር ባላደራ ባደረገኝ ዘመን but people will despise me። አንዳንዶቹ በፍቅር ነው፣ አንዳንዶቹ ተልከው ነው። በቃ እንዲህ እኮ ብታረግ፣ ህዝቡ እንደዚህ ነው፣ ሀገሩ እንደዚህ ነው፣ እንደዚህ ነው፣ this is what you have የሚሉት ነገር እንደዛ ነው። You have everything። ጥሩ ጥሩ ምክር አይመስልም? You have everything፣ ሁሉ ነገር አለ። Go for it፣ ውጣ፣ እንዲያ እንዲያ። ሰው ውጣ ብሎ፣ የእኛ ሰው ውጣ ብሎ ሰው ይወጣል። ፈረንጅ እንኳን ይላል እንደገና። ሐዋርያው ጳውሎስ ሲናገር እንደዚህ አለ፣ እግዚአብሔር በጠራኝ ጊዜ አለ ከስጋና ከደም ጋር አልተማከርኩም። I heard a voice from heaven. It's not about የስጋና የደም counsel አይደለም አለ በሕይወታችን ላይ ልዩነት የሚያመጣው። No, no, ከማንም ጋር አላወራሁም፣ ከማንም ጋር አልተማከርኩም። There is a season for everything. ለእያንዳንዱ ነገር፣ ለእያንዳንዱ ነገር ጊዜ፣ ሰዓት፣ there is a time for everything. ያን time የሚያውቀው ሰው የእግዚአብሔርን ድምፅ ይሰማል። የእግዚአብሔርን ድምፅ ስትሰማ 10 ዓመት ለሰው የፈጀበት ነገር በአንተ ሕይወት ላይ በ2 ዓመት ይፈጸማል ማለት ነው። That's how you hear the voice of God. Praise God. ያ ነው prophetically ወደ ህይወታችሁ destiny ያችሁ ውስጥ የሚያስገባችሁ ድምፁን መስማት ነው። I'm telling you፣ የዛሬ 10 ዓመት፣ የዛሬ 9 ዓመት ሰዎች የመከሩን ነገር አድርገን ቢሆን ኖሮ ዛሬ የምናየውን ነገር በአገልግሎታችንም በህይወታችንም አናይም ነበረ። ለምን? የእግዚአብሔር ጊዜ አልነበረማ። እግዚአብሔር አልተናገረማ። እግዚአብሔር አላለማ። ባላለው ነገር ላይ ለምንድን ነው ዘው ብለን የምንገባው? But when the right time comes, praise God, suffering የለውም። Struggle የምታደርገው ነገር የለም። ቁጭ ብሎ ማደር የለም። አሜን። ሶስት ሰዎች ተቆጡ አልተቆጡ ብለህ አይን አይናቸው የምታያ ሶስት ሰዎች የለም። Because የወጣኸው ድምፁን ሰምተህ ነው። አየህ፣ እነዛ አራት ሰዎች ውጣ ብለው ይሆን የወጣኸው እየደወልክ እሺ እንደወጣሁ ልቅር ወይስ እንዴት ላድርግ ስላለ እየደወልክ ለምን ውጣ ብለዋል። ከዛ ደግሞ ሁለቱ በቀሩ ጊዜ church አንድ ቀን ልብህ አብሮ ይወድቃል። ወይ የት አባቴ አሁን ውጣ የት አባቴ ነው የምገባው ትላለህ። But when you hear the voice of God፣ የእግዚአብሔር ድምፅ፣ የእግዚአብሔርን ድምፅ ሰምተህ ስትሄድ መጽሐፍ ቅዱስ ሲናገር አብርሃምን አለ ብቻውን ሳለ ጠራው። ና ብቻውን። ሃሌሉያ። ለዚህ እኮ ነው አብርሃም ሎጥ መሄዴ ነው ሲለው፣ ኧረ እባክህ የት አባቴ እገባለሁ አላለው። ትሄዳለህ አለው። ወዴት ነው የምትሄደው? ወደ ቀኝ ይሻላል ወይስ ወደ ግራ ይሻላል? ለምን እግዚአብሔር የጠራኝ ብቻዬን ነው። ብቻህን ነው የጠራኝ። እኔ እግዚአብሔር አለ ሲጠራኝ መጀመሪያ ሎጥ ተከትሎት ወጣ ነው እንጂ የሚለው አብርሃም ጠርቶት ወጣ አይልም። ወዴት ነው የምትሄደው አለ። ቀኙን ብትወስድ እኔ ወደ ግራ እሄዳለሁ፣ ግራውን ብትወስድ እኔ ወደ ቀኝ። ለምን የጠራኝ እግዚአብሔር፣ I know his voice። I will bless you ብሎኛል፣ አበዛሃለሁ ብሎኛል። በጌታ በኢየሱስ ስም ይሄን መንፈስ ተካፈሉ። በጌታ በኢየሱስ ስም ይሄንን መንፈስ ተካፈሉ። አያችሁ፣ በሕይወታችሁ ላይ የማትወጡትን ዋጋ የሚያስከፍላችሁ ነገር ድምፁን ባለመስማት የምትሄዱት መንገድ። Praise God. አሜን። There are things በሕይወታችን ላይ ብዙ ነገር መናገር ይችላል። ብዙ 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 ዋጋ ሰዎች የሚከፍሉባቸው መንገዶች አሉ። Without hearing the voice። አንድ ጊዜ የጌታ መንፈስ ባለመታዘዝ፣ ይሄን ልነግራችሁ እፈልጋለሁ። አንድ ጊዜ አንድ ሰው መኪና ሰጠኝና መንፈስ ቅዱስ ያ መኪና ከመቀበሌ በፊት፣ መኪናውን ሰውየው ለእኔ ከመስጠቱ በፊት ቢያንስ ከ3 ሳምንት ምናምን በፊት መንፈስ ቅዱስ ነገረኝ። መኪና ይሰጥሃል፣ መልስለት፣ እንዳትወስድ አለኝ ጌታ። ይህን ነው የምነግራችሁ። ከ3 ሳምንት በፊት የነገረኝ Holy Spirit። That happened። ከዛ ግን መመለስ አልቻልኩም። ይሉኝታ ያዘኝ። ብዙ situation ነበረ። መኪናውም ያምራል። Great temptation፣ ትልቅ temptation፣ ፈተና ውስጥ ወደቅኩ ወንድማችሁ። ጌታ መልስ ብሎኛል። Holy Spirit መልስ፣ I heard his voice፣ መልስ። እኔ ደግሞ እምቢ፣ እንዴት ሆኖ እከሌ ይሰናከላል ስል፣ እከሌ ይሰበራል ስል፣ ኧረ መኪናው ትመቻለች ስል በነዳኋት ቁጥር እየጣመኝ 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 መጣ። Every day ወደ መኪና ስደርስ መንፈስ ቅዱስ መልስ ብያለሁ ይለኛል። እንደዚህ ተው መልስ ብያለሁ ተናገር። 9 ወር አስቀመጥኩት መኪናው። በ9 ወር ውስጥ ይኸው እኔ በህይወቴ እንደዚህ አይነት የመጨረሻ ማጣት የሚባል አይቼ አላውቅም። በዛ 9 ወር ውስጥ ሁሉ ነገር ያለቀ፣ ሁሉ ነገር ሲያልቃል። It's finished። Provision የለ፣ አቅርቦት የለ፣ ፋይናንስ የለ፣ ጸጥ። ለምን? መንፈስ ቅዱስን ባልሰማህበት ቦታ ልምላሜ የለም። Flourish አታረግም፣ አትለመልምም። ድርቅ። አካውንቴ ውስጥ 10 ብር ቀረ። Literally ነው የምነግራችሁ። ይሄን የምነግራችሁ ምሳሌያዊ ንግግር አይደለም የምናገረው። Literally 10 ራንድ ቀረ በ9 ወር ውስጥ። ከዛ ረስቻለሁ የተባልኩትን ተንበረከኩ። ጌታ ሆይ ምንድን ነው እየሆነ ያለው ስል አንተ ምንድን ነው እየሆንክ ያለው አለ መንፈስ ቅዱስ። I told you, give back። ይህ ደግሞ ሸጠ ብላው ይለኛል ብዬ ነበረ። በዛ እንኳን አዝኖልኝ መነና መንፈስ ቅዱስ ሀሳቡን አይቀይርም። አንዳንድ ሰው መንፈስ ቅዱስ ሀሳቡን እስኪቀይር እየጾመ ነው ያለ። አንዳንድ ሰው ይጾማል። የጌታን ሀሳብ ለመቀየር ሻባት ገብቼ ሃሌሉያ ጸልያለሁ። 3 ቀን፣ 16 ቀን፣ 42 ቀን ይኸው ገርጥተህ ትወጣለህ እንጂ የእግዚአብሔር ሀሳብ፣ God will never change his mind. ወፍረህ ያላረከውን ከስተህ ታደርገዋለህ። ማለት እንደዚህ ብለህ ደቀህ መጨረሻ ላይ he will obey. He will never change his mind. እግዚአብሔር manipulated አይሆንም። He will never be manipulated. ለምን? He want to show you ድምፁን በመስማት ውስጥ ያለው በረከት እግዚአብሔር ሊያሳየን ይፈልጋል። በእውነት ነው የምነግራችሁ። ከዛ በኋላ ቅዳሜ ቀን ነበር ጸለይ፣ I prayed፣ ነገ እመልሳለሁ። Then በ9 ወሩ I returned that car ከቤት ያወጣሁት። It's gone. በጌታ ፊት ነው የምነግራችሁ። The second day እሑድ የሆነው ከሰኞ ጀምሮ የሰማይ ደጅ ተከፈተ። የሰማይ ደጅ ተከፈተ። Literally blessing መፍሰስ ጀመረ። የእግዚአብሔር በረከት መፍሰስ ጀመረ። I'm telling you። ከዛ በኋላ አንጎላ ፕሮግራም ነበረኝና አንጎላ ሄጄ አገልግዬ እስከመለስ ድረስ የሰጠሁትን አይነት መኪና ጌታ parking ውስጥ ጠበቀኝ። ሌላ መኪና parking ውስጥ ጠበቀኝ። ሌላ መኪና። ለምን? እግዚአብሔር የገንዘብ ችግር የለበትም፣ የሞራል ችግር የለበትም፣ የህዝብ ችግር የለበትም። ነገር ግን እረኛችን ድምፁ መሰማቱን ማረጋገጥ ይፈልጋል። Until you hear his voice and obey, በሕይወታችሁ ላይ የማይከፈቱ ደጆች አሉ። It doesn't matter how anointed you are. It doesn't matter. ምንም አይነት ቅባት ላያችሁ ላይ ይሁን፣ ተቀቡ፣ ደጋግማችሁ ተቀቡ፣ የትርፍ ቅባትን ቤት አስቀምጣችሁ ብትዞሩ፣ it doesn't matter.
Unless you obey that voice seize ያደርጋል። In the name of Jesus. በጌታ በኢየሱስ ስም የልቦናችሁ ጆሮ የተከፈተ ይሁን። Hear his voice. አሜን። መንፈስ ቅዱስን ደግሞ በትጋት መታዘዝ ስትጀምሩ then Holy Spirit መክፈት ይጀምራል በሮችን። አረ ሃሌሉያ። የሰዎችን ህይወት destroy እያደረገ እያጠፋ ያለው ነገር ምንድን ነው ካላችሁ እግዚአብሔርን አለመስማት ብቻ ነው። እከሌ ሚስቱን አይሰማም ወይም እከሌ ባሏን አትሰማም ይባላል። No, እከሌ እግዚአብሔርን አይሰማም ነው መባል ያለበት። Because የሚጀምረው እግዚአብሔርን ከመስማት ነው። የሚጀምረው እግዚአብሔርን መስማት ነው። Your prayer place ጆሮአችሁን ይከፍታል። ሃሌሉያ። ኧረ አሜን አሜን። Holy Spirit will open up your mind, your spirit። ከዛ በኋላ መንገዳችሁ በቅቤ እንደሚርስ ይሆንላችኋል። በወይራ ይረሰርስላችኋል። When you walk, no struggle፣ ለቅሶ የለም። Praise God። የእግዚአብሔር በረከት ሰውን ባለጸጋ ታደርገዋለች፣ ሐዘንንም ምን አታረግም፣ አትጨምርም። Praise God። እግዚአብሔርን የሰማ ሰው boldness በውስጡ አለ። ልቡ በድፍረት የተሞላ ነው። Praise God. He knows that where he's going። ኧረ ሃሌሉያ። ጌታ ኢየሱስ የሚለው ነገር ይሄ ነው። እኔ አባቴን እሰማለሁ። የምነግራችሁ ከአባቴ የሰማሁትን ነው። እማደርገው አባቴ ሲያደርግ ያየሁትን ነው። አሁንም ደግሞ አለ የሚሄደው ነፍሴን ልሰጥ እንጂ ማንም ሰው ነፍሴን ከኔ ሊወስዳት no one እንዳይመስላችሁ ይላቸዋል። ለምን? I know my Father, I hear his voice። መጽሐፍ ቅዱስ ሲናገር wow ሃሌሉያ አሜን። Receive this anointing። ይህንን grace መካፈል አለባቸው ሰዎች። ከነቢያት የእግዚአብሔርን ድምፅ እየሰሙ ለመኖር የወሰኑበት season ላይ ነው ያለ ነው። አሁን ያለንበት season ሰዎች ከነቢያት ስልክ ደውለው ስለ እኔ እግዚአብሔር አሁን ምን እያለህ ነው? Praise God. ምንድን ነው እያለ ያለ? 100 ሚሊዮን ህዝብ አለ እንግዲህ እንደምታውቁት ኢትዮጵያ ምድር ላይ። አሁን እኔ ስለ አንድ ሰው ምን ይለኛል ጌታ? አንድ ሰው ድንገት ደውሎ ምን እያለ ነው? ምንድን ነው ጌታ ስለ እኔ የሚለው? ልውጣን? ልሂድን? ላድርግን? ይሉታል። መንፈሳዊ እንዲሆን ነው እንደሚጨመርበት። እንደዚህ ሲሆን more spiritual ምንድን ነው? ንገረኝ፣ ተናገር፣ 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 ተናገር ነው። ተናገር። ተው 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 ለ mic ተው። ሰው እኮ እግዚአብሔርን ራሱን ለመስማት እንደዚህ ቢንሰፈሰፍ እግዚአብሔር እኮ ይናገራል። እንደዚህ ስፍስፍ እንደው እንጀራ እንዳገኘ እንደው ጎረምሳ እንደዚህ ስፍስፍ ሲል ተው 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 ለማለት ይወስድ እንደዚህ። ሰው እግዚአብሔርን ለመስማት እንደዛ ቢንሰፈሰፍ ቤተ ክርስቲያን አሁን ባለችበት position አትገኝም ነበር። I'm not against prophets። የነቢያት ተቃዋሚ አይደለሁም። እኔ ራሴ ነቢይ ስለሆንኩ praise God, I'm a prophet። ምንም ከነቢያት ጋር ችግር የለብኝም። ከእናንተ ጋር ነው ችግር። Praise God. Even እውነተኛ ነቢያት እንኳን እውነተኛ የትንቢት አገልግሎታቸው እንዳይቀጥል የሚያደርገው የሰዎች ጫና ነው። እውነተኛ አገልጋዮች፣ እውነተኛ ነቢያት ሐሰተኞች አሉ፣ እውነት ነው። ግን የሚበዙት ግን እውነተኞቹ ናቸው። Anointed የሆኑት እንኳን ነቢያት በአገልግሎታቸው በሰላም እንዳይቀጥል፣ እንደው እድሜያቸው እንኳን እንዳይረዝም፣ እንደው 3 ዓመት እንዳይተነብዩ በአመት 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 ቅርጥፍ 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 የሚያደርጋቸው ምንድን ነው? የሰዎች pressure ላያቸው ላይ በቃ pressure ቼክ ይዞ ይመጣል ተንብይ ብሎ። ታዲያ ቼክ እያየ እንዴት የሰውዬ እንዴት አሁን ምንም አልሰማውም እንዴት ይባላል? ቼኩ ተጽፏል፣ የሆነ ነገር ማየት አለበት። እናንተ ለምን ሰው አትረዱ? Praise God. እውነቴን እኮ ነው። ይሄ ነው ያለው situation። ነቢዩ በቢ አገልጋዩ ቤት ኪራይ ይጠብቀዋል። የሆነ ነገር ወጪ አለበት፣ የሆነ ነገር እዛ ጋር አለ። ከዛ በኋላ manipulation ደግሞ አለ። Manipulate የሚያደርጉ ሰዎች አሉ። እስቲ የሆነ ነገር በል፣ እግዚአብሔር በእርግጥ ቤት ኪራይ ለ6 ወር እንድከፍል ተናግሮኛል፣ ግን ምን ይላል ጌታ ስለኔ ሲለው፣ praise God፣ የ6 ወር የቤት ኪራይማ ከከፈልክ ጌታ የሚለኝ ብዙ ነገር አለ። ሃሌሉያ።
Manipulation ነው። እግዚአብሔር መስማት ሰው ያን ያህል ቢራብ እግዚአብሔር ይናገራል። Praise God። ከዛ የነቢያት አገልግሎት ለ confirmation ይመጣልን ነበር። To confirm the prophecy፣ የእግዚአብሔርን ድምፅ ሊያረጋግጥልን እግዚአብሔር በነቢያት ደግሞ ይናገራል። አሜን አሜን። እስቲ ድምፁን እሰማለሁ በሉ እስቲ። Praise God። አሜን። ስለዚህ በህይወታችን ላይ እግዚአብሔርን መስማት መንፈሳዊነት ከፍታ ነው። Yes፣ መንፈሳዊነት ከፍታ ነው። አይ ካንት ከዚህ በላይ ማለት stress አድርጌ የምጨርሰው ሀሳብ አይደለም። Praise God። እግዚአብሔር የተባረከ ነው። አሜን። አንዲት እህት በአንድ ጊዜ ምስክርነት፣ okay, it's okay, forget it. Okay፣ ዮሐንስ 8:40፣ እግዚአብሔር 8:40፣ ከእግዚአብሔር ሰምቼ እውነቱን የነገርኳችሁን እኔን ለመግደል ቀርባችኋል ይላቸዋል ኢየሱስ። ከእግዚአብሔር ሰምቼ ምን አደረግኳችሁ? እውነቱን ነገርኳችሁ። Okay፣ ስለዚህ ጸሎት መንፈሳዊ ጆሮአችንን ምን ያደርጋል? ይከፍታል። እግዚአብሔር እንድንሰማ ያደርገናል። So we have to pray። ሁለተኛውና የመጨረሻው በዚህ ሀሳብ ነው የምደመድመው። ስንጸልይ ወይም ጸሎት ምን ያደርጋል? መንፈሳዊ አይኖቻችንን ይከፍታል። You will start to see spiritually። በመንፈስ ማየት ትጀምራላችሁ። መንፈሳዊ አይናችሁ ይበራል። Because መንፈሳዊ እውርነት ከእውርነቶች ሁሉ የባሰ ነው። የስጋ አይኑ ከማያይ ሰው ይልቅ መንፈሳዊ አይኑ የማያይ ሰው የባሰ እውር ነው። Spiritual eyes፣ መንፈሳዊ አይናችን እንዲከፈት we have to pray. Listen፣ ያንን በምንጸልይበት ጊዜ መንፈሳዊ እውርነት ከህይወታችን ላይ ይነሳል። በሶስት መንገድ እውርነት ይነሳል ከመንፈሳዊ ህይወታችን ላይ። የመጀመሪያው ምንድነው? In human spirit realm ወይም ደግሞ በሰዎች area፣ በሰው level አይናችን ይከፈታል። ምን ማለት ነው? ሰዎችን discern የምናደርግበት፣ አካባቢያችንን discern የምናደርግበት እይታ ይሰጠናል። Do you know that's the most important discerning እንደሆነ? አንዳንዶች መናፍስትን የመለየት ስጦታ እየጠየቃቸው ጥሩ ነው፣ መናፍስትን መለየት። ግን እዚህ እኮ መናፍስት ከመድረሳቸው በፊት እናንተን እኮ ለመጨረስ እኮ ሰዎች አሉ አካባቢያችሁ ላይ። There are people who are destroying your life። አልገባችሁም ነገሩ? መናፍስትን የመለየት ጥሩ ነው። መናፍስት ከመለየት በፊት ሰው መለየት ያስፈልጋል። You have to see people። ሰዎችን ማየት፣ የሰዎችን ልብ ሁኔታ ማየት፣ ሰዎችን discern ማድረግ it's a spiritual gift። ያ የመንፈሳዊ ሰው ስጦታ ነው። በመንፈስ ስትሆኑ፣ ከእግዚአብሔር ጋር fellowship ስታደርጉ በሰው መንፈስ realm፣ because there is የሰው መንፈስ አለ፣ የእግዚአብሔር መንፈስ አለ፣ ክፉ መንፈስ አለ። በእነዚህ realm ነው አይናችሁ የሚከፈተው። የሰው መንፈስ አለ፣ የእግዚአብሔር መንፈስ አለ፣ ከዛ የአጋንንት መንፈስ አለ። በዚህ realm ውስጥ አይናችሁ መብራት ይጀምራል። Then you start to discern people. Praise God. Deception ከህይወታችሁ ላይ ይወጣል። ሰዎች አያታልሏችሁ። ሰዎች ህይወታችሁን destruction ውስጥ አይከቱም። When you see them, you discern something. This person እንደዚህ ነው፣ ይሄኛው እንደዚህ ነው፣ ይሄኛው ደግሞ በዚህ መንገድ እየዞራችሁ አታወሩም። በእርግጥ ግን you will have a discerning spirit when you pray. ካልጸለያችሁስ፣ መንፈሳዊ አይናችሁ ከታወረስ፣ በህይወታችሁ ላይ ቁልቁል ይዘዋችሁ ከሚወርዱ ሰዎች ጋር connect ታደርጋላችሁ። ህይወታችሁን destroy የሚያደርጉ፣ ቢዝነሳችሁን destroy የሚያደርጉ፣ አገልግሎታችሁን አዘቅት ውስጥ የሚከቱ። አንዳንድ ሰዎች እኮ ከረባት ለብሰው ሲመጡ እኮ ሰው ይመስላሉ፣ ግን there is something working behind them. Praise God. ሃሌሉያ። እኛ እዚህ ሰው ሲመጣ በ scan ነው የምንጀምረው። Scan ነው የምናደርገው። Scan እናደርጋለን። አታውቁም scan እንደምትደረጉ፣ ማሽን ተገጥሟል። Praise God. We scan people. አንድ ወንድም አንድ ጊዜ መጣ። Church ማገልገል ነው የምፈልገው፣ እግዚአብሔር ወደ አንተ ልኮኛል ብሎ ነው የመጣው። ወደ አንተ ነው የላከኝ አለ። ወደ እኔ ላከ። በጣም ጥሩ። እኔ ይመጣል ያለኝ ሰው የለም፣ ግን አንተ ላክ ምን አለበት መጣ። ፓስተር አለ፣ 4 ሰዓት ነው የምተኛው በቀን አለኝ። 18 ውስጥ አልኩ። ስጸልይና ሳነብ ለ18 ሰዓት የማየው ነገር አለ። ጌታ ልኮኛል ወደ አንተ። Discern scan እየተደረገ እንደሆነ አላወቅም። He didn't know that በዚህ ጆሮ ብቻ እንደማንሰማ፣ በዚህ አይን ብቻ እንደማናይ፣ There is another eye, the third eye. ሁለት አይን አለን ያለን ሶስተኛ ውስጥ አለ። That guy is not even የት እንደገባ የማይታወቅ 18 ሰዓት የሚጸልየው ሰውዬ በኋላ ላይ እንደው እስቲ background ዝም ብዬ ላጥና አልኩና ደወልኩ። የነበርክበት ቤተ ክርስቲያን። He didn't know that I called because መንፈስ ቅዱስ ስለመሰከረኝ ስደውል ፓስተር አሉ፣ እግዚአብሔር ከዛ ሰው ይሰውራል። በእውነት እግዚአብሔር ከዛ ሰው ይሰውራል። He will destroy your ministry. በሰዎች realm አይናችሁ ይበራል። በተለይ ያላገባችሁ፣ ይሄ ለ single ኦች ይህን እና praise God። ያላገባችሁ ሰዎች discern ማድረጊያ ጊዜው አሁን። You have to discern 4x4 ኡን discern የምታደርጉት ፍሪዙን፣ account ኡን discern ሲያደርጉ አንዳንድ ሰዎች discern የሚያደርጉት እሱ ነው። Style ኡን የአሜሪካ style ነው ወይስ የአውሮፓ style ነው ወይስ አዲሱ style ነው፣ ሞዴሉ የመቼ ነው ማለት ይጀምራል። They scan። እሱንማ ሁላችን እናያለን። There is something, there is somebody inside. በሰውየው ውስጥ ሌላ ሰው አለ። ያ ሰውዬ የሚወጣው ደግሞ ከጋብቻ በኋላ ነው። ብዙ ጊዜ ባህሪው ጌታ ኢየሱስ scripture ላድርግላችሁ፣ ምዕራፍ 2፣ ዮሐንስ 2:24። ሃሌሉያ። ይህን ቃል በጣም ነው የምወደው። ዮሐንስ 2:24 ምን ይላል? ኢየሱስ ግን ሰውን ሁሉ ስለሚያውቅ፣ praise God፣ ምን ስለሚያደርግ? ሰውን ሁሉ ስለሚያውቅ አይታመንባቸውም ነበር። በሰው ውስጥ ያለውን ያውቅ ስለነበር አለ። ስለ ጌታ ኢየሱስ እኮ ነው። እህስ ማንም ስለ ሰው እንዲመሰክርለት አላስፈለገውም ይላል። ያውቃል፣ ሁሉን ነው የሚያውቅ። አይናገርም እንጂ he knows everyone, he knows everybody። ሁሉ ስለ ሰው ሁሉ በሰው ውስጥ ያለውን ያውቅ ነበር። ሆ ብለው ሲመጡ ያውቃል። ገና ሲመጡ ነው መቼ እንደሚሄዱ የሚያውቀው። ሲመጡ ለምን እንደመጡ ያውቃል። ሲያወሩ ለምን እንዳወሩ ያውቃል። ይነግራቸዋል። እንደው ፈልገን ፈልገን ብለው ተደስተው ደስ አገኘ ነው ብለው ጎሽ መጣ ሲሉት እንጀራ ስለበላችሁ። እንጀራ የማያስፈልገው ሰው የለም። እንጀራ ስለበላችሁ እስቲ አብረን እንቆይ እንደሆነ እንግዲህ አሁን ስጋዬን ላበላችሁ ማለት አሉ። ኢየሱስ ስለ ሰው ሁሉ ያውቅ ነበር። Discern ያደርጋል። ያየውና ይሄንን ያውቃል። የእሱ ልዩነት ምንድን ነው? አይናገርም። በተለይ በቲቪ በካሜራ ምናምን አይናገርም። ኢየሱስ ይሁዳን ያየዋል፣ ያውቃል። ያቺን ከረጢቷን ባዶ ሲያስቀር ያውቃል። ኢየሱስ ያውቃል፣ ግን አይናገርም። ዮሐንስ የተናገረበት ሚስጥሩ ኢየሱስ አንድም ቀን ሌባ ነው አላለም። እስከሚሄድበት ቀን ድረስ መባ ሲሰበሰብ ስጡት ይላል ለይሁዳ። ያውቃል፣ ይሰጡታል፣ ይዞ ይሄዳል። ያየዋል ዝም ብሎ። ዮሐንስ አልቻለም። ሌባ ሌባ ነበር። ይሄ ነገር እስከ መቼ ነው? እስከ መቼ ነው? ይሄ ፍትህ መውጣት አለበት አለ በዚህ ቤተክርስቲያን። ምርር ብሎት ነው ዮሐንስ ያጋለጠው እንጂ ኢየሱስ ያውቃል። መጥቶ ሲስመውም ያውቃል። ሲስመውም ያውቃል። ይሁዳ በሱ ቤት በጣም smart፣ አራዳ፣ የማይባነንበት፣ በጣም በቴክኖሎጂ የረቀቀ፣ ዘዴኛ፣ በ connection ገንዘብ የሚሰራ አይደለም። Connection ነው 30 ዓመት ምናምን he didn't know, but ኢየሱስ he knew። የጥፋት ልጅ ይለዋል። ያውቅ ነበር። Praise God. You will have a discerning spirit. ከዚህ በኋላ ክፉ ሰው መጥቶ ህይወታችሁን destroy አያደርግም። ከዚህ በኋላ ክፉ ሰው ቢዝነሳችሁን destroy አያደርግም። ክፉ ሰው መጥቶ ትዳራችሁን አይበትንም። In the name of Jesus. አንዳንድ ሰዎች አሉ ወደ ሰው ትዳር የሚላኩ ክፉ ሰዎች። Listen to this. ጓደኛ የሚመስሉ፣ ዘመድ የሚመስሉ፣ የቅርብ ሰዎች የሚመስሉ ወደ ትዳራችሁ የሚላኩ ክፉ ሰዎች አሉ። በእነሱ ውስጥ አልፎ ጠላት destroy ያደርጋል marriage። Church ን ያፈርሳል። ሰይጣን ይመጣና በክፉ ሰው፣ ቤተክርስቲያን የምትፈርሰው በክፉ ሰዎች ነው። Evil የሆኑ ሰዎች ይነሳሉ። Against the pastor, against the visionary ብድግ ይላሉ። የሆነ ጊዜ ላይ ይነሳባቸዋል። We have to discern the spirit in the name of Jesus. አይኖቻችሁ ተከፈተ። እስቲ አይኖቼ ተከፈቱ በሉ እስቲ። Praise The right friends. ትክክለኛ ጓደኛ ታፈራላችሁ። አሜን። You will have the right person around you. ሃሌሉያ። አሜን አሜን። አሁን እዚህ ቁጭ ብላችሁ እንኳን መንፈስ ቅዱስ ለአንዳንድ ሰዎች የተናገራችሁ ነው። ማቀበል አትፈልጉም። He's telling you ለአንዳንድ ሰዎች፣ አንዳንድ ሻይ የምትጠጧቸው ሰዎች፣ አንዳንድ ስልክ የምታወሯቸው ሰዎች፣ አንዳንድ በስራ አብራችሁ ለመሆን የምትሞክሯቸው ሰዎች መንፈስ ቅዱስ እየነገራችሁ ምልክት እያበራ ነው። አንዳንዴ የምትላላችሁ እኔ እኮ ጠርጥሬ ነበር። That was the voice መንፈስ ቅዱስ። When you pray በሰው መንፈስ realm ውስጥ አይናችሁ ይከፈታል። አሜን። አያችሁ። Secondly ምን ይሆናል? በመንፈስ ቅዱስ realm ውስጥ አይናችሁ ይበራል። You will see በመንፈሳዊ ዓለም ያለውን ነገር ማየት ትጀምራላችሁ። That's the gift. That's the advantage of prayer. ሃሌሉያ። የእግዚአብሔር ሐሳብ ወለል ይልላችኋል። You will start to see and discern. Gift ኡን ትቀበል። የ spiritual gift ኦች መካከል አንዱ ምንድን ነው? ይህን ማየት ነው። መንፈሳዊ ዓለም discern ታደርጋላችሁ። Praise God. You will see when the enemy is planning to attack. You will see እግዚአብሔር በሕይወታችሁ ላይ ያመጣውን ፕላን ማየት ትጀምራላችሁ። አያችሁ፣ ቤተ ክርስቲያን በመንፈሳዊ ደንቆሮችና በመንፈሳዊ እውሮች ከተሞላች it's going to be a chaos. But you will discern the spirit in the name of Jesus. አሜን አሜን። መጽሐፍ ሲናገር እንደዚህ ይላል። አያችሁ፣ በመንፈስ ቅዱስ ዓለም አይናችሁ ሲበራ ሰማያት ይከፈታሉ። ለዚህ ነው መጽሐፍ ሲናገር ከጸለይን በኋላ ይላል። ላነብላችሁ እፈልጋለሁ ይላል በሉቃስ ወንጌል ላይ ወይም በሉቃስ 3:21 ላይ፣ ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስም ተጠመቀ፣ እየጸለየም ሳለ ሰማይ ተከፈተ ይላል። Praise God. Open heaven የመንፈሳዊ አይን መብራት ነው። Listen, I don't think ሰማይ መከፈቱን ያየው ኢየሱስ እንጂ አብረው የቆሙ ሰዎች አይደለም። They can't see because ሰማይ ሲከፈት ለማየት መንፈሳዊ እይታ መብራት አለበት። ሰማይ ተከፈተ። Open heaven in the name of Jesus. በጌታ በኢየሱስ ስም በተከፈተ ሰማይ የምንኖሩበት ጸጋ ይሰጣል። ሰማይ ተከፈተ። ከሰማይ ድምፅ መጣ። Praise God. ከዛስ መንፈስ ቅዱስን በእርግብ አምሳል ሆኖ ምን አደረገ ይላል? በኢየሱስ ላይ ወረደበት። When you pray, when you pray, when you pray, ሰማያት ይከፈታል። You will receive vision. ራእይ ማየት ትጀምራላችሁ። እግዚአብሔር ስለሚመጣው ዘመን ይነግራችኋል። በእናንተ ምን ሊሰራ እንዳቀደ ይነግራችኋል። Praise I will do this, I will do that, I will do. መንፈስ ቅዱስ inspire ያደርጋችኋል። ሰይጣን ይሄ ሞታችሁን፣ ውድቀታችሁን፣ ጥፋታችሁን እየነገረ ጊዜ ቢያጠፋባችሁ when you pray አይናችሁ he will show you. He will show you. እግዚአብሔር በሕይወታችሁ ላይ ታላቅ ዓላማ አለው። አሜን አሜን። Wisdom እና revelation ትቀበላላችሁ። በጸሎት ውስጥ በምትሆኑበት ጊዜ ጥበብ ይመጣል፣ revelation ይመጣል። Holy Spirit will guide you በየት መሄድ እንዳለባችሁ፣ ምን ማድረግ እንዳለባችሁ፣ ምን መስራት እንዳለባችሁ He will show you the way when you pray in the Spirit. ካልጸለያችሁ የለም የለም፣ እየሄዱ መላተም፣ እየሄዱ መላተም፣ እየሄዱ መላተም፣ ከዚህኛው ግድግዳ አስትላል፣ ከዛኛው ግድግዳ አስትላል፣ እየሄዱ መላተም፣ ጀጅ እየመጡ ማስለጠፍ ነው። በቃ bandage ማስለጠፍ ነው፣ ማሰፋት፣ ጀጅ እየመጡ ማስፈታት። ለምን? You can't see. You can't see. But when you pray, አይናችሁ ይበራል። I have seen ብዙ ሰዎች መንፈሳዊ አይናቸው ካለመብራት የተነሳ የማያቋርጥ ግጭት ውስጥ ህይወታቸው ሲገባ፣ የማያልቅ የማያልቅ ከአንድ አይነት ግድግዳ ጋር የሚጋጭ ሰዎች አይቻለሁ። በእውነት ነው የምነግራችሁ፣ በጌታ ፊት ነው የምነግራችሁ። ለ10 ምናምን ዓመት ከአንድ አይነት ግድግዳ ጋር ሰው ይጋጫል። At least ግድግዳ አይቀይርም። ግጭቱ እንኳን እንዳለ ቢሆን ማለት ነው። But with the same wall ይሄዳል። አሁንም ግንባሩ እዛ ነው፣ ቡም ይላል፣ ይመጣል። ከ6 ወር በኋላ ይሄዳል፣ ቡም ይላል። You can't see. ነገር ግን ሰው እንደማያይ አላመነም። ለዚህ ነው ጌታ ይህን መልእክት የላከላችሁ። ጌታ ይባረክ። እዚህ እንኳን ብዙዎቻችሁ አላችሁ፣ በተለይ በውስጥ ያላችሁ This is the message you have to see and አሜን። እግዚአብሔር በሕይወታችሁ ላይ ያለውን ዓላማ primarily የሚናገረው ለእናንተ ነው፣ ለነቢያት አይደለም፣ ለፓስተሮቻችሁ አይደለም። He will tell you, then በእኔ ወይም በሌሎች አገልጋዮች confirm ያደርግላችኋል። አሜን። አሁን አንድ ሰው መጥቶ እግዚአብሔር እንዲህ ያደርጋል እንዲህ ያደርጋል ብሎ ቢነግረኝ እኔ ብዙም አልደነቅም። ለምን? ብዙ ነግሮኛል ጌታ already። ገብቷችኋል? Confirm ያደርግልኛል። ሃሌሉያ አሜን ምናምን እላለሁ እንጂ እዚህ ስንፈራፈር ወንበር ስጨርስ አታገኙም። አሜን። እንዲህ ያደርግልሃል አለኝ። አንዳንድ ሰው ጌታ ስራ ጌታ እግዚአብሔር እንዲህ ያደርግልሻል ብሏል ሲባል ከፊት የጀመረች በአክሮባት፣ በካራቴ፣ በጂምናስቲክ ያልተነገራቸው ሁሉ ጫማ ጥፊ ይቀምሳሉ። እንዲህ ያደርግልሻል ሲላት ገና በቃ መቧጠጥ ነው። አጠገቧ የደረሰ ያለ ሰው በቃ አይቀርም። ተቦጭቆ ተቦጭ እሷ ለተነገራት ትንቢት ሰው ተቦጫጭሮ ከቤት ይወጣል። ለምንድን ነው ሰው እንደዛ ድራሹ የሚጠፋባት? ብቻውን አልሰማም። ብቻዋን የሰማችው ጠላት ብቻ ነው። በላሁሽ፣ ገደልኩሽ፣ ጨረስኩ፣ አበቃልሽ ምናምን ሲል እሱ ነው እየዘመረ መቼ ነው መቼ ነው መቼ ነው ስትል ድንገት ነብይ መጣ። ጌታ ይባላል። ጌታ ቸር አይደለም? ነብይ መጣ አይደለም፣ በህይወት ትኖራለች ሲል በለው ይሄ በህይወት ትኖሪያለሽ እኮ ድሮም እኮ ጌታ ሊነግርሽ ብሎ አልሰማ ብለሽ። ሰው ከመቦጫጨቅ መጀመሪያ ጌታን መስማት። Prophecy will confirm that. ያን ይመጣና confirm ያደርጋል። እግዚአብሔር ስለ ራሳችሁ ያለውን ነገር he will tell። እዚህ መጽሐፍ ቅዱስን ተመልከቱ። አብዛኛውን ጊዜ እግዚአብሔር በሰዎች ላይ ያለውን ዓላማ ለራሳቸው ነው የገለጠላቸው፣ ለራሳቸው ነው የሚገልጥላቸው። በመንፈሳዊ ዓለም አይናችን ይበራል። Wisdom እንካፈላለን፣ ጥበብ እንካፈላለን። ረጅም መንገድ መሄድ ትተን አጭሩን ጌታ ያሳየናል። አሜን። ጎርባጣው መንገድ ቀርቶ ትክክለኛ he will show us the right way, the right path ህይወታችንን የምናሸንፍበት፣ victory የምናገኝበት። በጌታ በኢየሱስ ስም አይኖቻችሁ ይብራ። አሜን አሜን። This is my prayer. ሐዋርያ ጳውሎስ ሲጸልይ ምን አለ? በአብ ፊት እንበረከካለሁ። ኤፌሶን 1:16 እስከ 17። በአብ ፊት ስለዚህ ምክንያት እንበረከካለሁ፣ መንፈሳዊ አይኖቻችሁ እንዲበሩ፣ የመጥራቱ ተስፋ ምን እንደሆነ እንዲገባችሁ፣ አምላክ ያለ የጥበብንና የመግለጥን መንፈስ እንዲሰጣችሁ I pray for you so that you can see። አይናችሁ እንዲበራ። እኔ አይቼላችኋለሁ፣ ግን I want to see it። እናንተ እንድታዩ እፈልጋለሁ። He has a great plan በአንቺ ህይወት ላይ። ጠላት እንደሚለው አይደለም፣ ሁኔታው እንደሚለው አይደለም፣ ይሄ አገሩ እንደሚነግርሽ አለ። God has a great plan። ኧረ አሜን አሜን። ታላቅ ራእይ በውስጣችሁ አለ። እስቲ በእኔ ውስጥ ታላቅ ነገር አለ በሉ። Great vision እግዚአብሔር አለ። Devil is a liar። መንፈሳዊ አይናችንን አሳውሮ እግዚአብሔር ያሳየ ነገር ከልሎ ህይወታችንን ባጭር ሊያስቀረው ጠላት የተጋጠ no, no, no. God has a great plan። ታላቅ ራእይ አለ። ሰዎች እንደረገሟችሁ አይደለም፣ እንዳሟረቱባችሁ አይደለም፣ በክፉ ስማችሁ እንዳነሱ አይደለም፣ ተስፋ የላትም እንደተባለ no, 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 no። ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። Open your eyes in the name of Jesus. በኢየሱስ ስም አይኖቻችሁ ይከፈቱ። See the blessing, see the calling. አያችሁ፣ አይናቸው ያልተከፈተ ሰዎች በ search ፍለጋ ላይ በዳበሳ ህይወታቸውን ይጨርሳሉ። ሶስተኛውና የመጨረሻው አይናችን የሚከፈተው በጨለማው ዓለም ውስጥ ነው። In the demonic realm, in the demonic spirit realm አይናችን ይበራል። ሰዎችን discern የምናደርግበት፣ መንፈስ ቅዱስ የሚነግረን የምናይበት፣ ከዛ ደግሞ ለጨለማው ዓለም ራሱ አይናችን ይከፈታል። It is very important በጨለማው ዓለም ያለውን ነገር discern ማድረግ፣ discern መደረግ አለበት። ባለፈው Bible school ሳስተምር ነበርና ያስተማርኳቸው አንድ ነገር ምን አለ እሺ ብዬ ዘጋለሁ። መንፈሳዊውን ዓለም በስጋ አይናችን እንድናይ የእግዚአብሔር ፈቃድ አይደለም። Okay, it's not the will of God. በስጋችን በተለይ የጨለማውን ዓለም እንድናይ የእግዚአብሔር ፈቃድ አይደለም። ማለት it's not his best. He doesn't want to show us.
በስጋ አይናችን መንፈሳዊ ዓለም discern እንዲደረግ ነው እግዚአብሔር የሚፈልገው፣ ወይም sense እንዲደረግ ነው የሚፈልገው እግዚአብሔር። You have to discern the spiritual realm, because በስጋ አይናችሁ የጨለማውን ዓለም ካያችሁት ጥሩ አይመጣም። ደህና አትሆኑ። You won't be the same. እንዲህ እንደምገልጽ ውደቅ ውደቅ፣ ሃሌሉያ ውደቅ፣ መታው በላው እንደምንለው አይደለም። ቆሞ ውደቅ ማለትና በመንፈስ discern አድርገህ ውደቅ ማለት አንድ አይደለም። ለምን? በስጋ አይናችን የምናየው ነገር ሁሉ connect የሚያደርገው ከስጋ ነገራችን ጋር ነው። Reason ማድረግ እንጀምራለን። አይናችሁ ተከፍቶ ሰይጣንን ብታዩ፣ ስራውን፣ እቅዱን፣ እያደረገ ያለው ፕላን ብታዩ፣ ህይወታችሁ በፍርሃት፣ በድንጋጤ፣ በድንዛዜ፣ ከቤት ባለመውጣት ነው የምትሞሉት። ሰዎች አእምሯቸውን እየሳቱና demonic attack፣ ይሄ የ mental sickness ውስጥ ሲገቡ ምንድነው የሚሆኑት? መንፈሳዊውን ነገር በስጋ አይናቸው ማየት ይጀምራሉ። That's a dangerous thing. It's not the will of የእግዚአብሔር ፈቃድ። መንፈሳዊ ዓለም discern እንዲደረግ ነው የጌታ ዓላማ። የጨለማውን ዓለም discern ማድረግ ስንጀምር ያን ጊዜ ህይወታችን intentional ይሆናል። Prayer ኣችን targeted ይሆናል። አንዳንድ ሰው ጠላት በምን በኩል እየመታው እንደሆነ ራሱ አያይም። ተደብድቦ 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 የለም ተደብድቦ አያይም። ለምን? በጨለማው አሰራር፣ በጨለማው ዓለም ያለው አሰራር he doesn't understand. He's logical. አንዳንድ ሰው በጣም logical ነው፣ በጣም reasonable ነው፣ በጣም ጉግላም። Because ጉግላም ማለት ነው በጉግል ብቻ የሚያምን ማለት ነው። Logical ነው የሚለው ማለት ነው። Spiritual ካልሆነ መንፈሳዊ ዓለም አያይም። ጌታ ኢየሱስ መንፈሳዊ ዓለም ያይ ነበር፣ ያያል። Praise God. የዚህ ዓለም ገዢ ወደ እኔ እየመጣ ነው ይላቸዋል። የት አለ? ሰይፍ አለኝ ምናምን ሲል እንደሱ አይደለም። ቆይ ተረጋጋ። በሰይፍ የሚሆን ነገር አለ ይላል። አያይም፣ ያኛው አያይም። ትንሽዬ ሰይፍ አውጥቶ የዚህ ዓለም ገዢ ወደ እኔ እየመጣ ነው ሲል የዚህን ዓለም ገዢ ሊወጋ ቢላ ያወጣል። ቢላ የቢላ መንፈስ ነው። ምንም deal አያደርግም። እንደሱ አይደለም ማለት ሌላ spiritual realm ውስጥ ያለው ውጊያ አለ። እኔ ጋር ናቸው። Praise God.
መንፈሳዊ ዓለም ላይ አይናችሁ ሲበራ የጠላትን ሐሳብ abort ማድረግ ትጀምራላችሁ። ማጨንገፍ ትጀምራላችሁ። መጥቶ ቤታችሁ strike ከማድረጉ በፊት you will fight back. ለመንፈሳዊ ዓለም፣ ለጨለማው ዓለም አይናችሁ ሲከፈት፣ ይህም በደንብ ስሙ። Reactive አይደለም የምትሆነው፣ proactive ነው የምትሆነው። Reactive ማለት ነው አንዴ በቦክስ ቡም ሲያደርጋችሁ አሃ አቀመስከኝ ብላችሁ አንዴ ስታቀምሱት
react ማድረግ ነው። በካልቾ ሲላችሁ ከዛ ደግሞ ዞራችሁ እንደምንም በካልቾ ስትሉት react እያደረጋችሁ ገባችሁ። ጠልፎ ከጣላችሁ በኋላ ተላልጣችሁ ብድግ ብላችሁ ጻድቅ ሰባት ወድቆ ሰባት ይነሳል አገኘሃለሁ ምናምን ስትሉት ምንድን ነው? React እያደረጋችሁ ነው። Listen, reaction ማለት ለሚደርስብን ነገር አጸፋው መመለስ ማለት ነው። እሱም አንድ ነገር ነው። አንዳንድ ሰው እኮ አጸፋውንም አይመልስም፣ ዝም ብሎ ነው የሚጠጣው እኮ ዱላው። አጸፋው መመለስ እኮ አንድ ነገር ነው። Reaction ሁልጊዜ ከቅድመ ሁኔታ ነው። በጥፊ ሲባል በቃ ተመጣጣኝ አሳይሃለሁ ምናምን። Proactive ማለት ግን ነገሩ ከመምጣቱ በፊት፣ ቡጢ ከመቅመስ በፊት፣ ጥርስ ከመራገፉ በፊት፣ አየህ፣ ዝም ብለህ በምላስ ብቻ በኢየሱስ በኢየሱስ ከምትል ጥርስ ከመራገፉ በፊት ማለት ነው። እየሰማችሁ ነው? ምን እየበላ ነው ይሄ የሚባለው? በኢየሱስ ራሱ አይሰማም። በኢየሱስ ነው። ለምን? አርግፏል፣ አርግፏል። አንዴ ረግፍ የሞት ሞትን ነው። Proactive ስትሆን ግን ከመራገፉ በፊት፣ praise God፣ የት እንዳለ ጠላት ሳያቅ፣ መቼ እንደደረስክበት ሳይሰማ፣ praise God፣ ጠዋት 5 ሰዓት ላይ አገኘዋለሁ ብሎ እሱ አቅዶ እያለ አንተ ሌሊት 9 ሰዓት ላይ ተነስተህ በጠላቶች ሰፈር ላይ፣ praise God, you fight። ጠላት ባላሰበበት ሰዓት ቤት ውስጥ ስትገኝ ያኔ you are a proactive person። አያችሁ፣ ውጊያው መልሶ የመምታት አይደለም። አንድ ጥፊ ሲሰጥ አንድ ጥፊ አገኘው፣ አንድ ጥፊ፣ አንድ ጥፊ፣ አንድ ጥፊ፣ አንድ ጥፊ፣ ተወልውለ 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 አይደለም። No, when you pray, you are a proactive. የሰይጣን ሰንበር ለምን ውጭ ላይ ይቀመጣል? Why don't you be a proactive person? Prayer ምን ያደርጋል? በመንፈሳዊ ዓለም ላይ አይኖችን ይከፍትና በጠላት ዲዛይን ይገባል። You know, praise God. You know what to do. አሜን፣ አሜን፣ አሜን። ከዚህ በኋላ እግዚአብሔር በህልም ይናገራችኋል፣ በራእይ ይናገራችኋል፣ በልባችሁ ውስጥ ይናገር። He will show you the design. ለዚህ ነው መጽሐፍ ሲናገር በአንቺ ላይ የሚሰራ መሳሪያ፣ every plan, every design፣ በአንቺ ላይ የሚታቀደው ነገር ካለ he will destroy it። አሜን፣ አሜን፣ አሜን። በኢየሱስ ስም አይኖቻችሁ ይከፈቱ። In the name of Jesus. አሜን። ከዚህ በኋላ ጠላት ከጣላችሁ በኋላ አይደለም የምትነሱት። No, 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 no. Before he comes በማለዳ ትነሳለህ። It's time to fight. ኧረ ሃሌሉያ! It's time to fight. ድንበሬን የማስጠብቅበት ሰዓት ነው። ቤቴን የማስጠብቅበት ሰዓት ነው። ትዳሬን፣ ministry ን፣ አገልግሎቴን፣ ፋይናንሴን፣ እግዚአብሔር የሰጠኝን ነገር ጠላት ከበዘበዘ በኋላ ምርኮ ለመመለስ አይደለም የምሮጠው። But before he comes እኔ በጠላት ሰፈር ላይ እገኛለሁ። Praise God. I will go. አየህ፣ መንፈሳዊ ክርስቲያን በጠላት ግዛት ውስጥ ነው የሚገባው። ጠላት ግዛት ውስጥ እስከሚገባ አይጠብቅም። You will go in the enemy's territory, beyond enemy's line. አንድ movie አለ፣ Beyond Enemy's Line የሚል፣ በጣም የምወደው ፊልም ነው። እዩት፣ ጉግል ላይ ይኖራል፣ YouTube ላይ Beyond Enemy's Line የሚል movie አለ። አንድ የአሜሪካ ወታደር እንዴት አድርጎ ከራሱ ክልል አልፎ የጠላት መንደር ላይ እንደገባ። ዝም ብሎ አጥሮ መቀመጥ አለ። ከተኮሰ ተኩሳለሁ፣ ካፈነዳ አፈነዳለሁ፣ ከመታ እመታዋለሁ፣ አለቀ። No, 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 you will go. Praise God. ያን ጊዜ you are a fighter. የካሌብ መንፈስ ባንተ ውስጥ አለ ማለት ነው። የኢያሱ መንፈስ ባንቺ ውስጥ አለ ማለት ነው። I will go. አስለቅቃቸዋለሁ። የኬጢያውያን፣ ፌርዛውያን፣ ምናምናውያን፣ ማንም ዋያን ዋያን ይሆኑ አለ። I will go. Praise God. አሳድዳቸዋለሁ፣ አሳድዳቸዋለሁ፣ አስለቅቃቸዋለሁ። ምድሪቷን እወርሳለሁ። እዚህ ቁጭ ብዬ በዚህ በእንትኑ አልኖርም፣ በመናው no, I will go and fight. መንፈሳዊ አይኖቻችን ሲበሩ we'll be proactive, proactive, not reactive, proactive, proactive። ይህንን ቃል ያዙ። Proactive, not reactive. Okay፣ ሲወጉ መውጋት አይደለም፣ ከመወጋት በፊት ስድስቴ መውጋት ነው። Praise God. አሜን። That's how you fight, that's how you live. በመንፈሳዊ ሕይወታችን አሸናፊ የምንሆነው በዚህ መንገድ ነው። አለበለዚያ በሕክምና፣ በመንፈሳዊ ሕክምና ሕይወታችን ሊያልቅ ነው። በጥገና ሕይወታችን ሊያልቅ ነው። አስለቅቁልኝ፣ አስመቱልኝ፣ አስወጉልኝ እያልን እየዞርን ስናስወጋ እድሜያችን ሊያልቅ ነው። You have to rise up and fight for yourself. ባለፈው ጌቾ ይህን ነገር ጨርሳለሁ። ICU ውስጥ በነበረ ጊዜ ሐኪሙ ደጋግሞ ደጋግሞ ይሞታል ይለኛል። ሐኪሙ ራሱ ሞት መሰለኝ መጨረሻ። No, he will rise, ይነሳል። I was fighting for him. እኔ ብቻ አይደለም፣ ወዳጆች እዚህ ያሉ። ሂደን አልጋውን ከበን በልሳን እንጸልያለን። Praise God, in the name of Jesus. ስጋው አይሰማም፣ መንፈሱ ግን ይሰማል። He will rise, ይነሳል እያልን ያን fight ካደረግን በኋላ ነቃ፣ ፈወሰው ጌታ። Praise God, he's healed. ከዛ በኋላ ከተወሰነ ጊዜ መጣ፣ አገገመ። ጸልይልኝ አለ፣ ጸለይኩለት። በሁለተኛው ናና ጸልይ ሲለኝ የኔ ወንድም አልኩት። Praise God, ይኸውልህ ያለው ሁኔታ ይሄ ነው። በማትሰማ ቀን I was fighting for you. አሁን ቆመሃል አይደለም አልኩት። አሁን ከላይ ላይ praise God. አሁን ምንድን ነው? You have to fight for yourself. በቃ አሁን fight ማድረግ አለብህ ለራስህ። And he's fighting for himself. አጨብጭቡለት እስቲ። ሃሌሉያ። ስለዚህ ጠላት ድንበራችን ውስጥ ከመግባቱ በፊት በሌሊት ተነስተን የጠላት መንደር ውስጥ መገኘት አለብን። ጠዋት ተነስተን ግርግር መፍጠር የለብንም። አቤት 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 አቤት፣ አተራመሰ ሕይወትን የሚል መዝሙር ፈልገን ተተራመሰ ሕይወት የሚል መዝሙር፣ no, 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 we have to wake up early in the morning and be proactive. ጠላት ቤታችሁን፣ ህይወታችሁን፣ ትዳራችሁን፣ አገልግሎታችሁን፣ ዘመናችሁን destroy ከማድረጉ በፊት wake up and fight for yourself. ከተወሰነ ጊዜ በላይ ማንም ሊዋጋላችሁ አይችልም። ማንም ማንም። 2 ቀን እንጸልያለን፣ 3 ቀን እንጸልይላችኋለን። ከዛ በኋላ እኛም የራሳችን ጦርነት አለብን። Okay፣ ለእናንተ ስንዋጋ ዘመናችን we have our own battle.
አንዳንድ ጊዜ ፓስተር መሆን አደገኛው part ምን መሰላችሁ? When you are pastor የሰው ችግር ሁሉ የእናንተ ነው። የእናንተ ችግር ግን የእናንተ ብቻ ነው። When you are pastor, that's the challenge. የሰው ሁሉ ችግር is your problem, but your problem is your problem. የማንም ችግር አይደለም። የእናንተ ሲሆን ችግሩ ባለቤትነቱ የተረጋገጠ ነው። ማንም ሰው በጣቱ አይነካው፣ ይወጣዋል። But when it's your problem, it's my problem. You see, that's the pressure we have in ministry. But the grace of God, የእግዚአብሔር ጸጋ የእናንተንም የእኛንም ችግር ጠቅልለን በአንድ ላይ የምናዳፍንበትን grace እግዚአብሔር ሰጥቶናል። ጸጋው የተመሰገነ ይሁን። Praise God. ሃሌሉያ። እንነሳና እንጸልይ በጌታ ፊት። Thank you, Holy Spirit.
በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብረውን ይጸልዩ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የምሄድበት መንገድ ትክክል እንዳልሆነ አውቄያለሁ። መንገዴን ማስተካከል እፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የሕይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። ስላዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 0027 74 38 18 89፣ 0027 62 89 86 32 9። አድራሻችን 80 ኦሪዮን ስትሪት፣ ኬንሲንግተን፣ ጆሃንስበርግ፣ ደቡብ አፍሪካ።